السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ይኸውላችሁ ዛሬ እንግዲህ እንደምትመለከቱት እንጀራ አስመጥቻለሁ። እዚህ አዋዜ ያለኝ አዋዜውን እኔ ነኝ የሰራሁት። የሚያስፈልገን በርበሬ፣ خل፣ ነጩ خل ማለት ነው። ቱፋህም ካገኛችሁ የቱፋህ ሸቶ በጣም ቆንጆ ነው። ካላገኛችሁ ነጩን ሎሚ፣ ዘይት ዘይቱን፣ ትንሽ የጨው አርጋችሁ በዚህ መልኩ ታዋዱታላችሁ። ይኸው በዚህ መልኩ እንደዚህ ይሆናል ማለት ነው። እና በቀላሉ ነጭ ሽንኩርት ፈጭቼ፣ ጅንጅብል ፈጭቼ እንትን ይሄ አያስፈልገውም። ይሄ ጣሙ ኢትዮጵያ ኢትዮጵያ ጣም ነው የሚለው እናቶቻችን ልክ እንደሚሰሩት ማለት ነው። በነገራችን ላይ خل ካረጋችሁበት ከሉ እና ሎሚው ዘይት ዘይቱን በጣም ቆንጆ ጣዕም ነው የሚሰጠው። ይሄ እንደምታዩት ስጋ ላይ ይሄ ምሳ የሰራ ነው ትራፊ ነው። ይሄ እንደዚህ لحم شرحات ሐሞጥ ይባላል። ይሄ ከተሰራ በኋላ ሎሚና ነጭ ሽንኩርት ይዘፈዘፍና በአንድ ላይ ከዛ መጨረሻ ላይ ምሳ ሲቀርብ ሀላይቱ ላይ ይፈስበታልና እስቲ እንግዲህ አዋዜ ጋር ለመብላት እንሞክራለን። አይ ሰላጣ ቲማቲም እና ሽንኩርት አለ። እኔ በጣም የምወደው ሰላጣ ይሄ ነው። በቃ ቲማቲም፣ ሽንኩርት፣ በቃ ሌላ አልጨምርም። ባለፈው እንደነገርኳቸው ጓደኛ የሚያቃጥል ስለማትበላ ቃሪያ አልከተፍኩም ማለት ነው። በዚህ መልኩ አኑሬዋለሁ ስለማትበላ የሚያቃጥል ይሄ በርበሬ ስለማይፋጅ ያው ትበላዋለች፣ አይፋጅም። ይሄ ዚፍት ነው እንትኑ በርበሬው። እና እዚህ ደግሞ እንደምታዩት የጤፍ እንጀራ አለ። ይሄ የጤፍ እንጀራ ነው። ይሄ ደግሞ የአንዳንድ ወሩ እንጀራ ነው። ቂጡ ቀላ ብሏል። ያው እንግዲህ ሲገዛ እንደዚህ ነው። እና ይሄ የጤፍ እንጀራ ደግሞ በጣም ነው የሚያምረው። እንደምትመለከቱት በጣም ያምራል የጤፉ እንጀራ። Wow ልስላሴው ራሱ በጣም ነው የሚያምረው። ይሄ ራሱ በጣም ይለሰልሳን፣ ግን ቂጡ ቀይ ነው ያስጠላል። ሆድ ይነፋን እርግጠኛ ነኝ ብቻ። እና ኑ እንብላ፣ ልበላ ነው ላቀርብ ነው። ጓደኛዬን እየጠበቅኩ ነው። እሷ ይሄ እንጀራው አይመቻትም፣ እኔ ደግሞ ይሄ እንጀራ አይመቸኝም በነገራችን ላይ ማለት ነው። ብዙ ጊዜ ብዙ ደግሞ ጃዛ ቤት ስንሄድ ማለት ነው ብዙዎቹ ጤፍ እንጀራ ነው የሚበሉት፣ ግማሾቹ የምንበላው ደግሞ ይሄን ነው። በቃ አይመቸንም። እኔ ጤፉ ሀመጥነቱ ሆምጣጣነቱ ልቤን ያመኛል፣ ያደክመኛል፣ ልቤን ያቃጥለኛል። ይሄም ስበላ አማን አይሰጠኝም። ያኔ ግን ልቤን የሚያቃጥለኝ ቢነፋኝ ሆዴን ይሻለኛል ማለት ነው። እና ይሄ ደግሞ ጨጓራዬን ይነፋኛል። በነገራችን ላይ ይሄን ከበላ ዘጭላን በቃ ሌላ ምግብ ምንም ምንም መጨመር አልችልም። ግን ልቤን አያቃጥለኝም፣ ያው ሆዴን ይነፋኛል። ከሙን ሻይ አክደር ስጠጣበት ይጠፋል። ይሄ ግን ምንም ምንም ብጠጣበት አይጠፋም። ልቤን እየባሰ እያቃጠለኝ እያቃጠለኝ ነው የሚሄደው እና ብዙ ጊዜ ጤፉን አልበላም፣ ይሄን ነው የምበላው እና በብዛት ማለት ነው። እና ኑ እንብላ፣ አዋዜ እናረጋለን። እዚህ ላይ ትንሽ ለእሷ ሳይበዛ አበላውም ሲጀምር ትፈራዋለች። ስለምፈራው ነው መሰለኝ በጣም ነው የሚያማት። እዚህ ላይ ደግሞ ስጋ ወጣችንን ደግሞ እንደዚህ እናረጋለን። ድንች አለው። ኑ እንብላ ሀባይብ። እኔ እኮ አወቅኩኝ አሁን ቪዲዮ እንዴት እንደሚሰራ። የኢትዮጵያ ዩቲዩበሮች ቪዲዮ ሰርተው ሰርተው ያስቀምጡና net ና data ባገኙ ቁጥር ነው የሚለቁት። ማሪናን እኮ አየኋት። ተውፊቅ ደግሞ የለም ብላለች። ቅዳሜ ነው ልደቷን አክብሮ ነው የሄደው። እሱ ሲጀመር ቅዳሜ ለታ የለም የሄደው። ከእሷ ቤት የወጣው ቆይቷል። ከእሷ ቤት የወጣው መቼ መሰላችሁ? ጁማአ ልደቷን አክብሮ ነው የወጣው። ሶፊ ያዙ ልቀቁኝ ልታነቅ ነው ስላለች እሱ እኮ ብትታነቅ ጣጣ የለበትም። ነገ ጧት ሌላ ሴት ያመጣል። ምናሻው ለሞላ ሴት ሴት ቢሄድ ሴት ይመጣል፣ ወንድ ቢሄድ ወንድ ይመጣል። እና ምን ብላ ነው እሷ የምታለቅሰው? የተውፊቅ ነገር እኮ አያስተማምንም። አንድ ሰሞን ይጠፋን፣ አንድ ሰሞን ብቅ ይላል። ብቅ ያለ ጊዜ ያሳትር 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 በቃ እንደዛ ነው። እና ለካ እነሱ ቪዲዮ እየሰሩ እያጠራቀሙ እዛ net ባገኙ ቁጥር ነው የሚለቁት። እና እኔም አወቅኩ በቃ ቪዲዮ እየሰራው እየሰራው አስቀምጣለሁ።
በተመቼ ሰዓት ለቃለሁ። እናንተ subscribe፣ like፣ share እያደረጋችሁ ታበረታቱኛላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ደግሞ ልዩ በሆነ በእንጀራ ነው። በቃ እንዴ ለማንኛው ኑሮ ነው፣ ለማንኛው ዱንያ ነው፣ ዱንያ ፋ ብለን ነው የምንኖረው። እንዴ እንጀራ እያመረኝ ምሽዋር ከፍዬ አስመጣሁኝ። ታባቱንስ እንዴ ለምን ለምን ተብሎ ይበላል ሽሮ እንል ነበረ ሀገራችን። ለምን ተብሎ እንበላለን ሩዝ ብቻ ፍርሽካ ሩዝ። አንዳንዴም እንጀራ ያስፈልጋል። ኑ እንብላ guys ኑ። ቢስሚላህ ሮህማን ሮሂም። እኔ ሰላጣም በጣም የምወደው እንደነገርኳችሁ ይሄን ነው። ደግሞ ሌላ ምንም አይጨመርበትም። ዘይት፣ ሎሚ፣ ጨው አለቀ። ዘይት ደግሞ ማንኛውም ዘይት አይደለም፣ ዘይት ዘይቱን በስ ጨው በቃ አለቀ። ቅጠላ ቅጠል ሌላ ምንም አይጨመርበትም። ቢስሚላ። አዎ እየበላሁ ነው። ምነው ብጠራሽ ብጠራሽ አሰሚም። አየው ጤፍሽ ያና ነው ብዬ። Subscribe አድርጓት በያቸው የሳዲያ ቤተሰቦች።
አድርጓት። እንጀራ ብሎ ራት ብሎ ብስሚላ ማለሽ እንግዲህ ያው እንጀራ በምናምን እየበላን በምናምን ባገኘነው ነገር
ቤት ባፈራው እንጀራው ከመጣ
Subscribe አድርጓት፣ like አድርጓት።
እንቁላል እንቁላል ፍርፍርም እንሰራለን።
አሁን ዝም ብላ ነው። እንጀራ፣ እንቁላል ፍርፍር፣ እንቁላል በሽሮ፣ ቋንጣ እንሰራለን። ደግሞ ስጋ ቋንጣ አንድ ቀን እናሳያቸዋለን። እናደርጋለን፣ ስጠዋለን። እዚህ ማንሰራው ነገር የለም። ብቻ subscribe አድርጉ፣ like አድርጉ፣ አበረታቷት። ሀገር ስትገባ
ምርጡ ገበታ ላይ ይወዳደራል።
ላይ ትወዳደራለች። መርዳት ትወዳለች፣ ትረዳለች። አበረታቷት። አሳነቃችሁኝ።